ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ውድ ቤተሰቦች ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ተመልሼ ስመጣ በጣም ምርጥና ያማረ የዩቲዩባችን thumbnail እንዴት እንደምንሰራ የማሳያችሁ ይሆናል። አብዛኛዎቻችሁ ታውቁታላችሁ። Thumbnail መስራት የማያውቅ ሰው አለ አይመስለኝም። በነገራችን ላይ አብዛኛዎቻችሁ thumbnail ኣችን የምንሰራ በ PicsArt app ነው። ዛሬ ግን በጣም አሪፍ የሆነ application የማሳያችሁ ይሆናል። ይሄ application እንግዲህ ከቪዲዮአችን ጋር match የሆነ የምናገኝበት በጣም ብዙ ሎጎዎች ያሉበት፣ ስለ ምግብ ሆነ ስለ ስልክ ሆነ ስለ subscribe button በጣም ብዙ የተለያዩ picture ኦች አሉበት። እዛው ላይ search በማድረግ ከርዕሳችን ጋር match የሆነ picture ወይንም ደግሞ ፎቶዎችን እዛው ላይ አግኝተን ኮፒ እዛው ላይ download በማድረግ በአንድ application በጣም ምርጥና ውብ የሆነ thumbnail እንዴት እንደምንሰራ የማሳያችሁ ይሆናል ማለት ነው። ለቻናሌ አዲስ ከሆናችሁ subscribe እና like፣ share ማድረግ እንዳትረሱ።
ቤተሰቦቼ application ኑን ለማግኘት እዚህ Play Store ላይ እንገባለን። Play Store ላይ አንዴ click ሳደርገው እዚቻ search ማድረጊያ ቦታ ትከፍትልናለች። እሷን አንድ ጊዜ click ሳደርጋት በእንደዚህ አይነት መልኩ PicsArt ብለን እንጽፋለን ማለት ነው። PicsArt ብለን እንጽፋለን። እናንተ download ካላደረጋችሁ download አድርጉት። እኔ ግን download ስላደረግኩኝ open ብዬ ነው የምከፍተው። ልክ open ብዬ ስከፍተው በእንደዚህ አይነት መልኩ ይመጣልናል ማለት ነው። Then እዚች ጋር plus ምልክት አለች፣ እሷን እጫናለው ማለት ነው። አሁን የ thumbnail ኣችንን ለመስራት በእንደዚህ አይነት መልኩ ሲከፍትልን እንደዚህ ወደ ላይ በማሳለፍ እዚች ጋር መተን color ኦቹን እንመርጣለን ማለት ነው። ከታች color ኦችን መምረጥ ግድ ነው፣ ምክንያቱም background ኡን መቀየር አለብን። እናንተ የፈለጋችሁትን color መምረጥ ትችላላችሁ። እኔ እዚህ ጋር መርጫለሁ። ማስታወቂያ ሲመጣ እንደዚህ በ X ማሳለፍ እንዳትረሱ። Okay፣ በእንደዚህ አይነት መልኩ ሲመጣልን ይሄ አሁን የዩቲዩብ thumbnail size ስላልሆነ ወደ size ኡ ለመቀየር ወደዚህ ጋር በማምጣት እዚች ጋር አለች tools የምትለው አለች። እሷን አንድ ጊዜ click አደርጋታለሁ። Then እዚች ጋር crop የምትለዋ ትመጣለች። እሷን click እናደርጋታለን ማለት ነው። ከዛ በኋላ እዚች ጋር ያሉትን ወደዚህ በማሳለፍ ይሄኛው 16 በ9 የሚለው አለ። 16 በ9 የሚለው የዩቲዩብ thumbnail size ስለሆነ እሱ ላይ አደርጋለሁ ማለት ነው። Sorry፣ 16 በ9 ላይ ማድረግ እንዳንረሳ። አሁን በትክክል ገብቶልናል ማለት ነው። Okay፣ size ኡ በእንደዚህ አይነት መልኩ ሲመጣልን የፈለግነውን የ social media logo ዎች የፈለግነው ብቻ ከ thumbnail ኣችን ጋር የሚሄድ፣ እኛ የምናወራው ከርዕሳችን ጋር የሚሄዱ match የሆኑትን sticker ኦች ከዚህ ጋር ማግኘት እንችላለን ማለት ነው። Picture ኦች ለምሳሌ አሁን ከጋላሪ ላይ ያለውን መጀመሪያ ላሳያችሁና ወደዛኛው እናልፋለን ማለት ነው። አሁን ለምሳሌ ፎቶውን ከጋላሪ ላይ አንድ ፎቶ ላምጣ ማለት ነው። Okay፣ ከ gallery ላይ ለምሳሌ ይሄኛውን ፎቶ ልውሰድ። Then እዚች ጋር add ብዬ እወጣለሁ ማለት ነው። በእንደዚህ አይነት መልኩ መጥቶልኛል ይሄ ፎቶ ማለት ነው። ካልፈለግነው እዚች ጋር X አለች፣ በ X ማጥፋት እንችላለን። ይሄኛው ፎቶ ደግሞ ከዚህኛው color ጋር እንዲመሳሰልልን background ኡን እንዴት እናጠፋለን፣ እነዚህ ጽሁፎችን እንዴት እናጠፋለን የሚለውን ደግሞ አሁን የማሳያችሁ ይሆናል ማለት ነው። እዚች ጋር እንደዚህ በማሳለፍ እቺ የመቀስ ምልክት አለች፣ እሷን አንድ ጊዜ click አደርጋታለሁ ማለት ነው። Okay፣ መቀሷን እንደዚህ click ካደረኳትኝ በኋላ እናንተ face ኡን መቀየር ከሆነ clothes ኡን፣ ሌላ ሌላ ነገሮችን መቀያየር የምትፈልጉ ከሆነ እዚች ጋር face ኣቸውን መቀየር፣ clothes መቀየር ትችላላችሁ ልብሳቸውን። እኔ ግን ሙሉ background ኣቸው እንዲቀየርልን ስለሆነ፣ እነዚህ ጽሁፎቹ እንዲጠፉ ስለሆነ የምፈልገው person የሚለውን እጫናለሁ ማለት ነው። ፎቶዋቸው ብቻ እንዲመጣልኝ ነው የምፈልገው። Person የሚለውን አንድ ጊዜ click ሳደርገው okay፣ በእንደዚህ አይነት መልኩ መጥቶልኛል። ከዛን እዚች ጋር መጥቼ right አደርጋታለሁ። በሚገባ ፎቶቸውን መጥቶልኛል ማለት ነው። ስንፈልግ ማተለቅ ስንፈልግ ማሳነስ እንችላለን። እንደፈለግነው ማዞር እንችላለን ፎቶቸውን ማለት ነው። የፈለግነው ቦታ ወስደን ማስቀመጥ እንችላለን ማለት ነው። Size ኣቸውን በእንደዚህ አይነት መልኩ ማስተካከል እንችላለን። እዚች ጋር ከፈለጋችሁ ከታች ከፈለጋችሁ መሀል ላይ ማስገባት ትችላላችሁ ማለት ነው። አቀማመጣችሁ ለእናንተ እንደ ፍላጎታችሁ ማለት ነው። እኔ በእንደዚህ አይነት መልኩ አስገብቻለሁ ማለት ነው። ሌላም ደግሞ ጽሁፎችን
መጠቀም የምትፈልጉ ደግሞ እዚች ጋር text አለች ማለት ነው። እናንተ የምትፈልጉ የርዕሳችሁ የቪዲዮአችሁ ርዕስ የሆነ የራሳችሁን የሆነ ጽሁፍ እዚህ ጋር መጻፍ ትችላላችሁ ማለት ነው። ይሄኛውን እዚህ ጋር click በማድረግ እዚች ጋር የጽሁፍ የምንጽፍበት ቦታ ይከፍትልናል ማለት ነው። ለምሳሌ እዚች ጋር ዝም ብዬ እኔ thumbnail ብዬ ልጻፍ። Thumbnail ብዬ ብጽፍ ከዛ እዚች ጋር መጥቼ right አደርጋለሁ። እናንተ ግን የራሳችሁ የሆነ ርዕሳችሁን ነው የምትጽፉት። እዚች ጋር ጽሁፋችሁን እንደዚህ ማተለቅም ትችላላችሁ፣ ማሳነስም ትችላላችሁ። የፈለጋችሁ ቦታ ወስዳችሁ ማስቀመጥም ትችላላችሁ። እዛን እዚች ጋር የዚህን ጽሁፉን ደግሞ color ኡንም መቀየር እንዳትረሱ። Color ኡን ደግሞ የቱ ጋር ነው የምንቀይረው የሚለው እዚች ጋር color የምትላለች፣ color የምትለዋን እሷን አንድ ጊዜ ጫናታለሁ ማለት ነው። Then እዚች ጋር የፈለግነው color ላይ ማድረግ እንችላለን። ለምሳሌ background ኡ ቢጫ ስለሆነ ጥቁር ላይ ብናደርገው በጣም አሪፍ ይሆናል ማለት ነው። ሌላኛው ደግሞ እዛችሁ ላይ click በማድረግ የራሱ font ኡን መቀየር እንችላለን። የጽሁፉን thumbnail የሚለውን font ወደ ሌላ font መቀየር እንችላለን ማለት ነው። ለምሳሌ በጣም ብዙ font ኦች አሉ፣ እዚች ጋር የፈለጋችሁት font ላይ ማድረግ ትችላላችሁ ማለት ነው። በእንደዚህ አይነት መልኩ ማሳነስ ትችላላችሁ። ለምሳሌ እዚህኛው ላይም ካደረጋችሁ በጣም አሪፍ font ኦች አሉ ማለት ነው። Okay፣ ይሄኛው አሁን በጥቁር የበራውን በጥቁር የተጻፈውን thumbnail የሚለውን ደግሞ ስትሮክ ማብራት ትችላላችሁ። Background የራሱን background ለምሳሌ ይሄኛው background ኡን በነጭ ማድረግ ትችላላችሁ። ካልፈለጋችሁ መተው ትችላላችሁ ማለት ነው። የራሱ ደግሞ እዚቹ ጋር thumbnail የሚለውን ስትሮክ አብርታችሁ ሌላ color ጥቁሩ ላይ ሌላ color መጨመር ትችላላችሁ። ለምሳሌ ቀይ ብናስገባ እዚች ጋር በእንደዚህ አይነት መልኩ አሳምረን thumbnail ኣችንን መስራት እንችላለን። ሌሎች ሌሎች የ social media logo ዎችንም እዚቹ ጋር እናገኛለን ማለት ነው። በጣም ይቅርታ ይሄኛው okay። ሌላኛው የ social media logo ዎችን የምናገኘው ደግሞ እዚች ጋር እዚሁ ላይ እያለን sticker የምትለውን አንድ ጊዜ click አደርጋታለሁ ማለት ነው። በጣም ብዙ ሎጎዎች አሉ ማለት ነው። እኛ የምንፈልገው ከቪዲዮአችን ጋር match የሚሆኑ በጣም ብዙ ሎጎዎች አሉ ማለት ነው። እኛ እዚህ ጋር ከፈለግንም search ማድረግ እንችላለን። በጣም ብዙ ሎጎዎች አሉ። ስለ calendar ከፈለጋችሁ በጣም ብዙ የተለያዩ የራሳቸውን የቻሉ ሎጎዎች አሉ ማለት ነው። ከፈለጋችሁ ስለ የሆነ እጅ ለምሳሌ እጅ ብላችሁ search ካደረጋችሁ የሆነ ስለ ጣት ስለ ብዙ ነገር የሚያመለክቱ ጣቶችን እዚህ ጋር እናገኛለን ማለት ነው። የሆነ የሚያሳይ ነገር እንደዚህ አይነት ጣቶችን match እያደረግን ከዚህ ጋር search አድርገን መውሰድ እንችላለን። ለምሳሌ ይሄኛውን እንደዚህ ብንወስደው ለምሳሌ እንደዚህ ይሄኛውን ማተለቅ ማሳነስ እንችላለን። ስንፈልግ እያሽከረከርን የፈለግነው ቦታ ማስገባት እንችላለን። ካልፈለግነው ደግሞ እዚቹ ጋር click በማድረግ X ምልክቷን በመጫን ማጥፋት እንችላለን። ሌሎች ሌሎች sticker ኦችም አሉ። በጣም ብዙ sticker ኦች እዚች ጋር እኛ የፈለግነውን sticker ላይ ማድረግ እንችላለን። Okay፣ ሌላኛው ደግሞ ለምሳሌ ፌስቡክ ብለን እዚች ጋር እዚህ ጋር ፌስቡክ ብዬ search ባደርገው፣ okay፣ ፌስቡክ ብዬ search ባደርገው የፌስቡክ ሎጎች በጣም ብዙ ሎጎች ይወጣሉ ማለት ነው። Okay፣ በእንደዚህ አይነት መልኩ የፌስቡክ ሎጎች በተለያዩ መንገድ ይወጣሉ። ለምሳሌ subscribe button ከፈለጋችሁ subscribe ብላችሁ search ስታደርጉ subscribe button ኑ ይወጣልናል። በጣም በተለያዩ መንገዶች የዩቲዩብ፣ የኢንስታግራም በጣም ብዙ ሎጎዎች ይኖራሉ ማለት ነው። እኛ የፈለግነውን እዚች ጋር click አድርገን በመውሰድ እዚች ጋር አንዴ click ባደርግ download በመሆን እዚች ጋር የፈለግነው ቦታ ጋር ማስቀመጥ እንችላለን ማለት ነው። እኛ የሚመቸን ቦታ ማስቀመጥ እንችላለን። ከርዕሳችን ጋር match የሆኑ ነገሮችን እየገባን search እያደረግን መውሰድ እንችላለን። ሌላኛው ደግሞ ለምሳሌ በአጠቃላይ የ social media app ኦችን ከፈለግን logo ዎችን social media ብለን እዚች ጋር የ social media logo ዎችን ከፈለጋችሁ search ስናደርገው በጣም ብዙ ሎጎዎች አሉ። ቲክቶክ ሎጎዎች፣ በጣም ብዙ የስልክ ሎጎዎችም ከፈለጋችሁ፣ እየተኛ ያለ ሰው፣ እየሳቀ ያለ ሰው፣ የሚያለቅስ ሰው ከፈለጋችሁ፣ ያዘነ ሰው፣ ደስተኛ የሆነ ሰው፣ ብቻ ከርዕሳችን ጋር match የሆኑትን ፎቶዎች በጣም ብዙ search በማድረግ እዚቹ ጋር ከምንም ቦታ download ሳናደርግ እዚቹ በአንድ application መስራት እንችላለን ማለት ነው። ስለዚህ ቪዲዮውን ትወዱታላችሁ ብዬ ተስፋ አደርጋለሁ። ለምሳሌ ይሄኛውን ቲክቶክ የሚለውን እዚች ጋር አምጥቼ እዚህ ጋር ባስገባ እንደዚህ size ኡን በማሳነስ ማስገባት ትችላላችሁ። ሌላኛው ነገር በጣም ብዙ፣ በነገራችን ላይ በጣም ብዙ application ኖችን logo ዎችን እዚች ጋር ማምጣት ትችላላችሁ ማለት ነው። ስለዚህ በእንደዚህ አይነት መልኩ ለ thumbnail ኣችሁ የሚሆነውን picture ኦች፣ sticker ኦች፣ በጣም ብዙ ነገሮችን ማግኘት ትችላላችሁ ማለት ነው። እና ለዛሬ የነበረኝ ቪዲዮ ይሄን ይመስላል። በእንደዚህ አይነት መልኩ የ thumbnail ኣችሁን የፈለጋችሁትን የ social media sticker ኦች፣ እናንተ የፈለጋችሁትን ለእናንተ ርዕስ የሚሆነውን ብዙ search አድርጋችሁ እዚች በአንድ application ሰርታችሁ መጨረስ ትችላላችሁ ማለት ነው። በመጨረሻ እዚች ጋር ከላይ search save ምልክት አለች። እዚች ጋር save አለች ከላይ መጨረሻ ላይ save የምትለዋን በመጫን እዚች ጋር right አለች። እሷን right በማድረግ save አድርገን መውጣት እንችላለን። እኔ ዛሬ እንዴት እንደሚሰራ ነው ያሳያችሁ እንጂ ለራሴ thumbnail እየሰራውኝ አይደለም ማለት ነው። በእንደዚህ አይነት መልኩ ውብ የሆነ የሚያምር thumbnail መስራት ትችላላችሁ ማለት ነው። ውድ ቤተሰቦቼ ለዛሬ የነበረኝ ቪዲዮ ይሄን ይመስላል። በመጨረሻ እዚች ጋር right አድርገን ይሄኛው ማስታወቂያ ሲመጣ X አድርገን እንወጣለን ማለት ነው። እዚች ጋር right ካደረግነው ራሱ save ያደርጋል ማለት ነው ስልካችን ላይ። በእንደዚህ አይነት መልኩ save ካደረግን በኋላ back ብለን መውጣት እንችላለን ማለት ነው። ስለዚህ በእንደዚህ አይነት መልኩ በጣም አሪፍ የሆነ የ thumbnail ኣችሁን መስራት ትችላላችሁ ማለት ነው። ውድ ቤተሰቦቼ ለዛሬ የነበረኝ ቆይታ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ከወደዳችሁት like እና share፣ comment ማድረግ እንዳትረሱ። አንድ like ለእኔ በጣም ብዙ ዋጋ አለውና ለእናንተ ቀላል ሊመስላችሁ ይችላል። ስለዚህ like ማድረግ እንዳትረሱ እላችኋለሁ። Bye bye።